السلام عليكم ورحمة الله وبركاته. يقول الله عز وجل في كتابه الكريم: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ ስብሓነሁ ወተዓላ በዚህ አያ ምን ይላል? ዛሬ ዲናችሁን ሞላሁላችሁ ይላል። ይህ የነቢያችን ዓለይሂ ሰላቱ ሰላም እድሜ መጨረሻ አካባቢ የወረደ ነው። ነቢያችን ዓለይሂ ሰላቱ ሰላም የመጨረሻውን የመሰናበቻ ሐጅ ያደረጉበት እለት ማለት ነው። በዛ እለት ከወረዱ አያቶች ውስጥ አንዱ ይህ ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ሃይማኖታችሁን ሞላሁላችሁ ይላል አላህ ስብሓነሁ ወተዓላ። ጸጋዬንም እናንተ ላይ ደመደምኩኝ። ورضيت لكم الإسلام دينا፣ እስልምናንም ዲን ሃይማኖት አድርጌ መረጥኩላችሁ ወደድኩላችሁ ይላል ማለት ነው። ይህ አያ አላህ ስብሓነሁ ወተዓላ ለኛ የመረጠልን ሃይማኖት የገለጸበት፣ ይህንን ሃይማኖት ደግሞ እንዳሟላ የገለጸበት ታላቅ አያ ነው። ለዛ ነው ይህ አያ በጣም ወሳኝ በሆነ እለት ነበር የወረደው። እሱም ነቢያችን ዓለይሂ ሰላቱ ሰላም መደምደሚያ ያደረጉት ሐጅ ላይ በአረፋ እለት ነበር። አረፋ እለት ላይ ከአመታት ወሳኝ ከሆኑ እለታት አንዱ ነው። ያውም አረፋ እለትና ጁምዓ አንድ ላይ ተጋጥሞ በነበረበት ቀን ነበር። ለዛ ነው አንድ አይሁድ ለዑመር ኢብኑ አልኸጣብ ምን አላቸው? እኛ እናንተ ዘንድ አንድ አያ አለች አሉ። አንድ የቁርአን አንቀጽ አለች። እሷ የቁርአን አንቀጽ እኛ ጋር ቢሆን ኖሮ፣ እኛ ላይ ወርዶ ቢሆን ኖሮ ያ የወረደበትን እለት ዒድ አድርገን የበዓል እለት አድርገን እንይዘው ነበር በሚለው ሰዓት ዑመር ኢብኑ አልኸጣብ ምን ብሎ ነው የመለሰው? አስታውሳለሁ ይህ አያ የወረደበትን እለት የትኛው ቦታ ላይ በየትኛው ጊዜ እንደሆነ በሚገባ አስታውሳለሁ። የወረደበት እለት የውመል ጁምዓ ነው፣ ጁምዓ እለት ነው። በዛ ላይ የዓረፋ እለት የዓረፋ ቦታ ላይ ሆነው ነቢያችን ዓለይሂ ሰላቱ ሰላም ላይ የወረደ አያ ነው አሉ። እንግዲህ አላህ ስብሓነሁ ወተዓላ ሆን ብሎ ነው በዚህ ወሳኝ በሆነ ጊዜ ላይ የነቢያችን ዓለይሂ ሰላቱ ሰላም የእድሜ መደምደሚያ ላይ ይህንን አያ አወረደ ማለት ነው። ከዚህ የምንማረው አዩሀል ኢኽወት ወል አኸዋት ምንድነው? ዲናችን የተሟላ ነው፣ ሁለገብ ነው፣ እያንዳንዱን ነገር የሚያስተምር ነው። እንዲሁም ደግሞ ምንም አይነት ጉድለት የሌለበት ነው። ሐታ ሌላ አይሁድ የሆነ ጊዜ ሰልማን አልፋሪሲ ምን አለው? ለቀድ ዐለመኩም ነቢዩኩም ኩለ ሸይ ሐታ አልኺራአ፣ ነቢያችሁ እያንዳንዱን ነገር አስተምሯችኋል ማለት ነው። ሐታ መጸዳጃ ቤት የመጸዳጃ ቤት ስርዓት ሳይቀር አስተምሯችኋል ማለት ነው ሲለው ሰልማን አልፋሪሲ ይህንን ተቀበለና አዎን ነቢያችን ዓለይሂ ሰላቱ ሰላም እያንዳንዱን ነገር ነው ያስተማሩ። መጸዳጃ ቤት ውስጥ ወደ ቂብላ ዞረን እንዳንጸዳዳ፣ ለቂብላ ጀርባችን ሰጥተን እንዳንጸዳዳ፣ በአጥንት እስቲንጃ እንዳናደርግ፣ እንዲሁም ደግሞ በእንስሳ አዳሪ እስቲንጃ እንዳናደርግ ከልክለዋል ነቢያችን ዓለይሂ ሰላቱ ሰላም። ተመልከት፣ ነቢያችን ዓለይሂ ሰላቱ ሰላም ስለ የምግብ አበላል፣ እቤት ውስጥ አገባብ፣ አወጣጥ፣ ይሄም ብቻ ሳይሆን ሐታ መጸዳጃ ቤት ስንገባ በምን መልኩ መግባት እንዳለብን፣ ግራ እግራችን ማስቀደም እንዳለብን፣ አቀማመጣችን ወደ ቂብላ መዞር እንደሌለበት፣ ጀርባችን ለቂብላ መስጠት እንደሌለብን፣ ከተጸዳዳ በኋላ እስቲንጃ ማድረግ እንዳለብን፣ እስቲንጃ ማድረግ ያለብን በውሃ ወይም ደግሞ በሚያጸዳ ነገር መሆን እንዳለበት፣ እነዚህ ነገሮች እያንዳንዱን አስተምሯል። ይህ ማለት ምን ማለት ነው? ዲናችን ምንም ያስቀረው ነገር የለም ማለት ነው። ከኛ የሚጠበቀው ታዲያ ምንድነው? አዩሃል ሙስሊሙን ወልሙስሊማት አልኢትባዕ፣ ነቢያችን ዓለይሂ ሰላቱ ሰላም መከተልና መከተል ብቻ ነው። በሳቸው ፋና መጓዝ ማለት ነው። እስከ መች? ጀነትን እስክናገኝ ድረስ። ምክንያቱም የጀነትን መንገድ የአላህን ስብሓነሁ ወተዓላ የሚያስወድደውን መንገድ በኢማምነት በመሪነት ነቢያችን ሰለላሁ ዐለይሂ ወሰለም ቀድመውን ሄደዋል ማለት ነው። ከኛ የሚጠበቀው የእሳቸውን መንገድ እግር በእግር መከተል ነው ማለት ነው። ከእሳቸው መንገድ ወደ ቀኝ ወይም ወደ ግራ ከወጣን መንገድን ሳትም ማለት ነው። ለዛ ነው ነቢያችን ዓለይሂ ሰላቱ ሰላም ኢብኑ መስዑድ በሚያስተላልፈው ሐዲስ አንድ ጊዜ መንገድ ላይ ቀጥተኛ መስመር አሰመሩና ከዚህኛው መስመር በስተቀኝ ጭረት ጭረት ጭረቶችን አደረጉ። ከዛም ነቢያችን ዓለይሂ ሰላቱ ሰላም ይህንን ቀጥተኛውን መንገድ እየጠቆሙ ምን አሉ? ሀዛ ሰቢሉላህ፣ ይህ የአላህ መንገድ ነው። ያኒ የአላህ ውዴታን የምናገኝበት፣ ጀነትን የምናገኝበት አላህ ስብሓነሁ ወተዓላ የዘረጋው ቀጥተኛና ብቸኛ አንድ መንገድ ብቻ ማለት ነው። ይህንን ተከተሉ አሉ። ከዚህ ውጭ ያሉ ጭረት ጭረቶች በስተቀኝና በስተግራ ያለው መንገድ ምንድነው? እያንዳንዱ መንገድ ላይ ሸይጣን አለ። ከዚህ ከዋነኛው መንገድ እንድትስቱ መንገድ እንድትወጡ የሚጎተጉታችሁ ሸይጣኖች አሉ። እንዳሰሙ ማለት ነው። ማንኛውንም ጎትጓች እንዳሰሙ ቀጥተኛው መንገድ ላይ ሰብር አድርጋችሁ ጸንታችሁ ተጓዙ ማለት ነው። ይህንን ካሉ በኋላ ነቢያችን ዓለይሂ ሰላቱ ሰላም አላህ ስብሓነሁ ወተዓላ የተናገረውን የቁርአን አያ አነበቡ። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ። ተመልከት እንግዲህ ወአነ ሃዛ ሲራጢ አንድ መንገድ ነው አላህ ስብሓነሁ ወተዓላ ያለው፣ ይህ የኔ መንገድ ነው አለ። ስለ መንገዱ ሲናገር ሙስተቂመን ቀጥ ያለ ምንም አይነት ያኒ ጥመት የሌለው ማለት ነው። ይህን ካለ በኋላ ፈተቢዑ ይህንን ቀጥተኛው መንገድ ተከተሉት ብሎ አዘዘና ከዚህ ትዕዛዝ ጎን ለጎን ክልከላን ደግሞ አስከተለ። ወላ ተተቢዑ ሱቡል ፈተፈረቀ ቢኩም ዐን ሰቢሊህ፣ ከዚህ መንገድ ውጪ የሆነውን አትከተሉ፣ ምክንያቱም ከቀጥተኛው መንገድ ትበትናቸዋለች፣ ከቀጥተኛው መንገድ ታስወጣቸዋለች ማለት ነው። ስለዚህ አዩሀል ሙስሊሙን ወልሙስሊማት ሁላችንም ልንከተለውና ያለ አማራጭ ልንጓዝበት የሚገባው መንገድ አንድና አንድ መንገድ ብቻ ነው። እሱም የነቢያችን ዓለይሂ ሰላቱ ሰላም መንገድ። ነቢያችን ዓለይሂ ሰላቱ ሰላም የምንከተለው በምንድን ነው? በእያንዳንዱ ዒባዳ፣ በእያንዳንዱ የአቂዳም ሆነ የፊቅህ ርዕስ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሀ እስከ ፐ እያንዳንዱን ነገር አስተምረው ምንም ሳያስቀሩ አልፈዋልና እሳቸውን ብቻ ልንከተል ይገባል። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይወፍቀን። ወሰሊ ላሁመ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።